ልጩህበት ክፍል 1። ደራሲ ጥላሁን ተስፋዬ። ስለምትሰጡን ሐሳብና አስተያየት ከልብ እናመሰግናለን። ለዛሬም ልጩህበት የተሰኘ በደራሲ ጥላሁን ተስፋዬ የተጻፈውን ጽሑፍ ወደ እናንተ እናደርሳለን። ስራዬን በጀመርኩኝ በ21ኛው ቀን ላይ እንደተለመደው ራቴን በልቼና ቡናዬን ጠጥቼ ከምሽቱ 3 ሰዓት ከሩብ ላይ ወደ ስራ ወጣሁኝ። እስከ ምሽቱ 5 ሰዓት ድረስ ሲዝናኑ ካመሹት መሃል ከፊሉን ከመጠጥ ቤት ወደ ቤታቸው፣ ከፊሉን ከመጠጥ ቤት አልጋ ወደ ያዙበት ሌላ ሆቴል፣ ከፊሉን ደግሞ ከመጠጥ ቤት ወደ ሌላ መጠጥ ቤት ሳገላብጣቸው ቆየው። ከምሽቱ 5 ሰዓት ከ10 አካባቢ ቀን ቀን ሆቴል ሆኖ ማታ ማታ ደግሞ ቅልጥ ወዳለ ጭፈራ ቤት ወደሚቀየረው አንድ ቤት አመራው። ከውስጥ የሚወጣውና ትራንስፖርት መጠቀም የሚፈልግ ሰው እስኪወጣ ለመጠባበቅ ጠጋ ብዬ እንደቆምኩኝ አይኖቼ አንዲት ከራስ ፀጉሯ እስከ እግር ጥፍሯ የሚጣል ነገር የሌላት፣ በዛው ሰዓት ሰማይ ላይ እንዳለች ጨረቃ ደስ የሚል ውበት ያላት ልጅ ከመግቢያው በር በስተቀኝ በኩል ብርዱን ለመቋቋም ከጡቶቿ በታች እጆቿን አጠላልፋ አጣምራ ቆማለች። ሁኔታዋ ሲታይ ግራ ግብት ያላት ትመስላለች። እዛው ቆማ አንዴ ቁልቁል አንዴ ሽቅብ ትገላመጣለች። እድሜዋ በግምት በ19ና በ21 መካከል ቢሆን ነው። ይህችን የመሰለች ልጅ በዚህ ሰዓት ሊያውም ብቻዋን እንዴት? ትልቁ የውስጤ ጥያቄ ነበረ። አካባቢው ለእኔ አዲስ ባይሆንም ልጅቷ ግን ለአካባቢው አዲስ ሳትሆን አትቀርም። ከዚህ በፊት አይቻት አላውቅም። ከባጃጄ ወርጄ ምነው ብቻሽን ልበላት ወይስ አልበላት እያልኩኝ ከፍርሃቴ ጋር ስነታረክ አንዱ ስልክ ሊያናግር ከውስጥ ወደ ውጭ ወጣና ወዲያው ስልኩን አናግሮ እንደጨረሰ አብረን እንግባ ብሎ ልጅቷ ላይ ሙዝዝ አለባት። ከዛ በፊት እንደማይተዋወቁ ከሁኔታው ተረድቻለሁ። ድርቅ ሲልባት ብስጭት ብላ ውዝውዝ ቅንጥስ ብጥስ እያለች ቀጥታ ወደ እኔ ባጃጅ መጣች። ከመድረሷ በፊት ባላየ ፊቴን ወደ ፊት ለፊት አዞርኩኝ። ደርሳ ይቅርታ ወንድም ግቢ ትወስደኛለህ? ኮንትራት አለች። ዩኒቨርሲቲ ማለቷ ነው። ልጅቷ የዩኒቨርሲቲ ተማሪ እንደሆነች ለማወቅ ጊዜ አልወሰደብኝም ነበር። ዩኒቨርሲቲው ደግሞ ከከተማው ትንሽ ወጣ ይላል። 200 ብር ትከፍያለሽ አልኳትኝ። ግማሽ ፊቷ ላይ ዘንፈል ብሎ ጋደም ያለውን ጸጉሯን በቀኝ እጇ ሁለት ጣቶች ወደ ጀርባዋ ብትና አደረገችውና 200 ብር ለተማሪ አይበዛም ወንድሜ፣ ቤተሰብ በወር የሚልክልኝ እኮ 300 ብር ነው አለችኝ። መጀመሪያ የምር አሳዘነችኝ። ቆይቼ ደግሞ ታዲያ አርፈሽ ትምህርትሽን አታጠኝም? በዚህ ሰዓት እዚህ ምን ትሰሪያለሽ? ልላት ፈለግኩኝና እሷን እንዲህ ለማለት ምንም አይነት መብት እንደሌለኝ ቶሎ በማስታወሴ ምላሴን ሰበሰብኩኝ። እና ምን አልክ አለችኝ። በደንብ ተመለከትኳት። ውስጤ ተላወሰ። እሺ ግቢ እንሂድ አልኳትኝ። በስንት አለችኝ በተጨነቀ ድምፅ። ደስ ያለሽን ትከፍያለሽ። ዘላ ገባች። ትንሽ በዝምታ እንደተጓዝን ድንገት ዘወር አልኩኝና ሂሳብም አስቀንሰሽ ዝምም ብለሽ አያዋጣኝም አልኳትኝ። Okay ግን ይቅርታ በእናትህ ከሚከብዱኝ ነገሮች አንዱ ጨዋታ ቀድሞ መጀመር ነው አለችኝ እየተቆነጠነጠች። ምን አይነት ጨዋታ አልኳትኝ። ያው ወሬ ነዋ፣ ሌላ ምን አለ? ኧረ ብዙ አይነት ጨዋታ እኮ አለ። ተጫውተሽ አታውቂም እንዴ? እንዲህ እሱማ ብዙ አይነት ጨዋታ አለ። እኔ ለማለት የፈለግኩት ግን ወሬውን ነው። ሳቋ ልክ እንደ ሕፃን ልጅ ደስ የሚል የሚገርም ለዛ አለው። ምን አይነት ጨዋታ ይቀልሻል ወይም ትወጃለሽ? እቃቃና ኩኩሉ ልበልህ?
ተሳሳቅን። ሳቋን ወደድኩት። ወደ ዩኒቨርሲቲው እየተቃረብን ነው።
እሺ እኔ ጨዋታ በመጀመር ላግዝሻ።
ከዚህ በላይ ይኸው ጀመርከው እኮ አለችኝ። እኔ ግን አንድ ጥያቄ ነበረኝ።
የዩኒቨርሲቲ ተማሪ ሆነሽ በዚህ ሰዓት ብቻሽን እዛ ጭፈራ ቤት በር ላይ ለምን ቆምሽ? ወይ ገብተሽ አልተዝናናሽ ወይም ደግሞ
በረዥሙ ተነፈሰች። ቀጠል አድርጋም አንድ ነገር ልንገርህ አለችኝ። እንኳን ለምዝናናበት ለኮንትራት እንኳን የያዝኩት ምንም አይነት ብር ኪሴ ውስጥ የለም። የፈለግከውን ነገር አድርገኝ አለችኝ። ሲጢጢጥ አድርጌ ባጃጇን ከመቅጽበት አቆምኳት። ወደ እሷ ዞርኩኝ። ሽምቅቅ ብላለች። እንደ ፈራች ገባኝ። እኔ ሽምቅቅ ልበልልሽ አልኩኝ በሆዴ። ዝም ብዬ ሳያት ሳቋ መጣ። ፍርሃት የተቀላቀለበት ሳቅ ሳቀች።
የፈለግከውን አርገኝ ስትኝ
በቃ ብዙ ሳናወራ ሳንቀራረብ ልንገር ብዬ ነው።
እኮ የፈለግከውን አርገኝ ስትይ ምን ለማለት ነው?
እየተጨናነኩኝ ነበር እኮ አይታይክም እንዴ? በቃ ሲጨንቀኝ ነው እንጂ አንተ ባጃጅ ውስጥ የገባሁት ምንም ብር የለኝም። ለዛ እኮ ነው ጨንቆኝ ነው ዝም ብዬ ግንቡን ተደግፌ ስቆም የነበረው። ከጥያቄ እየሸሸች ስትቀበጣጥር የኔም ሳቅ መጣ። ቢሆንም ለሶስተኛ ጊዜ ጥያቄን ሰነዘርኩኝ። በዚህ መሃል ነበር መልሷን በጉጉት እየጠበቅኩኝ ሳለ አንድ ሰካራም ለሱ ያቆምኩለት መስሎት ነው መሰለኝ ከየት መጣ ሳይባል ግራና ቀኝ እየተጋጨ ከኋላ ገብቶ አጠገቧ ተቀመጠ። ድንገት ስለገባ ደንግጣ እማ ብላ እየተጣራች ከነበረችበት መሃል ወደ ጥግ ተጠጋች፣ ከሰውየው ራቅ ለማለት። እሱም መደንገጧን አይቶ ወደ እሷ ዞር አለና በመሃል በመሃል ስቅ እያለው
አይዞሽ የኔ ቆንጆ፣ አስደነገጥኩሽ አይደል? ይቅርታ። አንቺ እኮ አበሻ ሴት ስለሆንሽ ብቻ በጨለማ ውስጥ ያለሽ የብርሃን ጭላንጭል ነሽ። አይገርምሽም?
አይገርማትም። አሁን ባጃጁን ያቆምኩት ለአንተ አይደለምና ውረድ
አልኩትኝ ድንገት በንዴት። ለእኔ ንዴት ቦታ አልሰጠውም።
ለእኔ ማን ያቆምከው? ለሌላ ያቆምክ መስሎክ ነው እንዴ? እኔ እኮ ነኝ እዛ ጋር ቆሜ ያየከኝ። ሌላ ሰው ቢኖር ለምን እስካሁን አልመጣም? ይልቅ አንተ ስራህን ስራ፣ ከልጅቷ ጋር ላውራበት
ብሎኝ ሲመልስልኝ ልጅቷ ሳቋን ለቀቀችው። ሰካራሙ ሰውዬ አንገቱን ከኔ ላይ መንጭቆ በፍጥነት ወደ እሷ ዞረና
ምን ምን እስቲ በእናትሽ ሳቅሽን ድገሚው። የተኮረኮረ ሕፃን ልጅ እኮ ነው የምትመስዪው። ወይኔ ልጄ፣ ለምን እንደምጠጣ ታውቂዋለሽ? የልጄን ናፍቆት ለመርሳት ነው የምጠጣው። ልጅ በልጅነት ሲሉ ሰምቼ ምንም ሳይኖረኝ ወልጄ ፍቅረኛዬ እኔ ላይ ጥላብኝ ስትሄድ እኔ ደግሞ አሮጊት እናቴ ላይ ጥዬባት መጣሁ። እናቴ ግን መጣያም ቢኖራት የሚጠላ አንጀት የላትም እና እኔን ፍዳዋን በልታ ያሳደገችኝ እንዳይበቃት ላሳርፋት ሲገባኝ እረፍት እንደምትነሳ የአንድ ዓመት ሕፃን ልጅ ጥዬባት ከመጣሁ 6 ዓመት ሞላኝ። አንዴ ብቻ ነው ልጄን ያየኋት። ግን ግን በእናትሽ ግን ግን ካላስቸገርኩሽ የአሁኑን ሳቅ ድገሚልኝ። አንዴ አንዴ ብቻ ድገሚልኝ።
ተበሳጨው።
ስማ፣ የእሷ ሳቅ እኮ ስትጋት ያመሸከው ጠጅ መሰለህ እንዴ የሚደገመው? አሁን የምትወርድ ከሆነ በጸባይ ውረድልኝ
አልኩትኝ።
ጠጅ ልጠጣ አረቄ በምን አወቅህ አንተ ነበር? ደግሞ ሳቅ እንጂ ሌላ ነገር ድገሚ አላልኳት። ምን አቃጠለ
ብሎ ሳቀና ወደ እሷ ዞረ።
እኔ እኮ ተሳፋሪ መስለሽኝ ነበረ። ፍቅረኛሽ ነው እንዴ ለካ? በቅናት አንገበገብኩ። አንበሳው አንበሳው እኔ አንበሳው
እያለ ሳቁን ቀጠለው። ትዕግስት ያለቀ። ጎትቼ ላወርደው ተፈናጥሬ ስወርድ በእናትህ ተው እንዳትጣላ ብላ ልጅቷ ጮኸች፣ እጇን እያውለበለበችና አንዴ ወደ እኔ አንዴ ወደ እሱ እየተመለከተች።
አፌ ቁርጥ ይበለልሽ። አንቺ ባትኖሪ ምን ይወጣኝ ነበረ? እውነቴን እኮ ነው። እድሜ ለሴቶች እንበል። እናንተ ባትኖሩ እኮ ይህኔ እኛ ወንዶች እንደ ዳይኖሰር እርስ በእርስ ተበላልተን ከምድረ ገጽ በጠፋን ነበረ። አሁን ምንድን ነው ኮረና ራሱ ያላጠፋን ለምን እንደሆነ ታውቂያለሽ? አታውቂም። እንደኔ ከሆነ ኮረና ድምጥማጣችንን ያላጠፋን ኢትዮጵያውያን ሴቶች ጨዋ ጨዋዎች ስለሆናችሁ ነው። እድሜ ለእናንተ። እውነቴን እኮ ነው። አሁን እኔ ልሙት እንኳንስ ማክስ ሱሪስ የምታስወልቁ እናንተ አይደላችሁም እንዴ? እናንተ ጨዋ ባትሆኑ ማነው ማክስ አላወልቅም የሚለው? እንደ ብራዚል ሴቶች ብትሆኑ ኖሮ ማን አባቱ ይዘርፍ ነበረ? አልቆልን ነበረ። ሙሽ ሙሽ አልቆልን። እውነቴን እኮ ነው። አልቆልን ነበረ።
እሱ ይለፈልፋል፣ እሷ ትስቃለች። ሰውየው የባጥ የቋጡን እየቀባጠረ ደሜን ቢያፈላውም ለምን እንደሆነ ባላውቅም በሱ ንግግር የምትስቀውን ልጅቷን ማየት ስላስደሰተኝ ነው መሰለኝ ሳላስበው ብዙ ታገስኩት።
አሁን ትወርዳለህ አትወርድም?
አልኩትኝ ወደ እሱ እየተጠጋው።
ራስህ እኮ ነህ አቁመህ የጫንከኝ።
ለአንተ አላቆምኩም አልኩህ እኮ።
እንዴ ታዲያ ለማን አቆምከው?
ለእሷ።
እሷ እኮ አብራክ ነው የመጣችው። ልታወርዳት ነበር እንዴ የቆምከው? ገባኝ ገባኝ። ታዲያ ምን አጣደፈ? ቀስ ብለህ አታቆመውም ነበረ? ብቻሽንማ አትወርጂም አንቺ። ነይ ነይ በይ አሁን አብረን እንውረድ።
ሲላት ሳላውቀው በንዴት ውስጥ ሆኜ ሳቅ የመጣብኝ። እንደምንም ላለመሳቅ እየታገልኩኝ ኮሌታውን ይዤ ጎትቼ ላወርደው ስል እባክህ እንደዛ አታድርግ፣ ቆየት ነው መሄድ የምትፈልገው አንተ አለችው ወደ እሱ ዞራ።
ብዙ አልርቅም። እኔ የኛው መጠጥ ቤት ተዘጋና እኔ ደግሞ አዳር ነው የምጠጣው ስለሆነ ቤት ነው የምቀይረው። እዛች ጋ ይታይ ግሮሰሪዋ ካልታሸገች በስተቀር አትዘጋም። ወደዛ ወደዛ ነው የሚሄደው።
ሲላት በእናትህ ጣል አድርገነው እንለፍ አለችኝ በአይኗ እያባበለችኝ።
ምን ነው በእሱ ምክንያት የምታመልጪ መሰለሽ እንዴ? እሱን አውርጄ የጀመርነውን እንጨርሳለን እሺ
አልኳትኝ ኮስተር ልልባት እየሞከርኩኝ። ባጃጁን አስነስቼ ወደፊት ለፊት ከነፍኩኝ።
ምን አድርጊ ነው ብትላት እንጨርሳለን አንጨርስም ምናምን እያልክ ታስፈራራታለህ እንዴ?
አለ። እስቲ ዝም በል ስለው ጭራሽ ባሰበት።
ዝም አልልም። እንደውም እሱን ተይው፣ አንቺ ብቻ ፍቀጂልኝ።
ምን?
አንዴ ልጩህ፣ በእናትሽ አንዴ ልጩህ።
እንዴ ለምን? ምን ሆነክ? አለችው ግራ ተጋብታ። ሰውየው መቼ ያልቅበትና እኔ በማታ ስራ ብዙ ሰካራም ጭኛለሁ። እንደዚህ ሰውዬ ግን ግራ ያጋባኝ ሰው አልገጠመኝም።
አይ አንቺ ምን ስትሆኚ ነው የምትጮኺው?
ምን አይነት ጩኸት?
ይኸውልሽ እኔ ደስ ሲለኝ እጮኻለሁ፣ ሲጨንቀኝም እጮኻለሁ። በእናትሽ አሁን አንዴ ብዬ ልጩህ፣ ፍቀጂልኝ በእናትሽ።
ቀጥሎም በጣም በሚያስፈራራ ድምፅ አቀለጠው። እሷም ደነገጠች። እኔም ባጃጁን አቁሜ በደም ፍላት ወደ እሱ ዞርኩና
አንተ ሰውዬ እብድ ነህ እንዴ?
ስለው
የፈለከውን በለኝ፣ ግን በእናትህ አንዴ ልጩህበት።
እስቲ ወንድ ነህ ድገመው
አልኩትኝ። የጉድ ቀን አይመሽም አሉ ዛሬ፣ የጉድ ሌሊት አይነጋም ሆነብኝ። እሷ እንደሆነ በእኔና በሱ ሁኔታ ትስቃለች። ሰውየውም ቀጥሏል።
ልጩህበት ተወኝ ተወኝ ልጩህበት፣ በአፌ ቢወጣ የውስጤ እንፋሎት።
ለየልኝ። ይሄ ሰውዬ አላበዛውም እንዴ?
ግጥምህንም አንተንም አልፈልግም፣ ውረድልኝ።
እዚህን ግጥምማ ሳልጨርስማ አልወርድም። ታዲያ ልጩህ እንጂ ሌላ ምን እላለሁ?
የገዛ ጩኸቴ ለእኔ የተሰማ ንዴቴን፣ ብሶቴን፣ ናፍቆቴን እባክህ ስማው። እኔ እየጮኩኝ ነው ራሴን ልሰማው።
አለ። ጨረስክ? አልኩትኝ። አፍጦ አየኝ።
አዎ ግጥሜን ጨርሻለሁ። ግን አንተም ዝም ብለህ አትጩህ እሺ።
ልጩህበት ክፍል 2 ይቀጥላል።